ሰላም ሰላም የተንሳይ ወለተ ሚካኤል YouTube ቤተሰቦች እንዴት አደራችሁ? እግዚአብሔር ይመስገን። እንኳን ለእናታችን ለቅድስት ኪዳነ ምሕረት ወርሃዊ መታሰቢያ በዓል አደረሳችሁ። እንዲሁም ደግሞ ዛሬ ሰባቱ ኪዳን ወአባ የቃላቱ ሊቀ ጳጳሳት ሰባቱ ኪዳን ናቸው። ተካያደ ማለት ተሰማ፣ ተማለ፣ ተማማለ እንደማለት ነው። ሲሆንም ኪዳን በቁሙ ወለ ሰምህነቱ እንደማለት ነው። ይህ የእግዚአብሔር ከሰዎች ጋራ ሰዎችን ከሰዎች ጋር የሚያደርግበት ሊሆን ይችላል። ልዩነቱ የእግዚአብሔር ቃል ኪዳን ቅዱስና የማይለወጥ መሆኑ ነው እንጂ አባቶቻችን ሲያስተምሩ እንዲሁም ደግሞ በቅዱሳን አበው ቅዱሳን አባቶች እንዲሁም በስንክሳር ላይ የተጻፈውን እንትን ነው ማነብላችሁ። እንኳን አደረሳችሁ ለእናታችን ለቅድስት ኪዳነ ምሕረት ወርሃዊ መታሰቢያ። የእናታችን ኪዳነ ምሕረት ጥበቃዋ ምልጃዋ አይለየን። ምክንያቱም ልጇ አምላካችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን የገባላት፣ ቃል ኪዳን ማለት እንግዲህ ያው የሰዎች ሰዎች የሚታረቁበት ወይም መማማል እንደማለት ስለሆነ ማለት ነው። እና እንኳን አደረሳችሁ ማለት ነው። የእግዚአብሔር አምላክ ከስነ ፍጥረቱ ጀምሮ በየጊዜው ከብዙ ወዳጆች ጋር ኪዳን አድርጓል። ከቅድስት ቤተ ክርስቲያን እነዚህ ኪዳን ትልቅ አድርጋ ሰባት እንደ ሆኑ ታስተምራለች። ስለዚህ ዛሬ ፈጣሪ ቢረዳን እነዚህ የሰባቱ ኪዳን ጠባቂ እንመለከታለን። ኪዳን ተካያድኩ መስለ ሐዋርያን ከመረጥኳቸው ጋራ ቃል ኪዳን አደረግኩ ያላቸው በቅዱስ ዳዊት በመዝሙረኛው ዳዊት መዝሙር 88 ከቁጥር 3 ላይ። ኪዳን አዳም ማለት የእግዚአብሔር ድንቅ ፍጥረት፣ የፍጥረት ሁሉ አስተዳዳሪ፣ ነቢይ፣ ካህናት፣ ንጉሥ ነው። እግዚአብሔር ከአዳም ጋር አስቀድሞ በዕፀ በለስ አማካኝነት ቃል ኪዳን ነበራቸው። ነገር ግን አባታችን በዳቢሎስ ስራ በመረታቱ ኪዳኑን አፈረሰ። ዘፍጥረት 3 ከቁጥር 31። አዳምና ሔዋን ተጸጽተው ቢያለቅሱ ግን አዲስ ኪዳን ተስፋ ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ተገባለት። ቃል ተገባሉ፣ ቃል ተቀበሉ። ቀሌምንጦስ ይላል ገላትያን 4 ላይ ከቁጥር 4 ላይ ማለት ነው። ሁለት ኪዳን ኪዳኖ ማለት ከአዳም እስከ ኖህ ድረስ ባሉት 10 ትውልድ ዓለምን በመዓፅ ተሞላች፣ በአመፅ ተሞላች። ቅዱስ ኖህ በደግነቱ መርከብ ሰርቶ ቤተሰቡን ሲያተርፍ ዓለምን በማየ ሰራዋ ጠፋች። ከመርከቡ ከወጡ በኋላ ኖህ እግዚአብሔር በቀስትን ደመና ምልክት ቃል ኪዳን ተገባቡ። አያምስና ለምድርም ዳግምም በማዬ አይ እንዲል ማለት በግዕዝ ይቅርታ ግዕዙን መድገፌ እንዲል ዘፍጥረት 9 ከቁጥር 12 ላይ ገብተን እናነባለን። ኪዳን መልከ ጸዲቅ። መልከ ጸዲቅ የእግዚአብሔር ካህን የክርስቶስ ስም ነው። ምሳሌው የሆነ የሳሌም ንጉሥ ነው። በ15 ዓመቱ መንሆ ዕጽመ አዳም ይዞ በቀራንዮ በሕዝብ ወይን ያስታኩት ነበረ። እግዚአብሔር መልከ ጼዴቅ በአዲስ ኪዳን ለምትሰራው ካህናትና ምስጢር ቁርባን ምሳሌ አድርጎ በቃል ኪዳን አትሞታል። በዚህ ታስሮ ይኖር እንጂ ተሰውሮ ይኖር እንጂ ሞት እስካሁንም አልቀመሰም። ይህ ካህኑ መልከ ጼዴቅ ከአብርሃም ጋር በተገኙበት ጊዜ ተገልጧል። ዘፍጥረት 14 ከቁጥር 17፣ ዕብራውያን 7 ከቁጥር 1 ላይ። ቅዱስ አብርሃም የሕዝብ አባት ሰወረ። ሃይማኖት የጽድቅንም አበጋዝ ነው። ስለ ፍቅር እግዚአብሔር ሲል ክርስቶስና ወገኖቹን ከክርስቶስና ከወገኖቹ ተለይቶ በቅድስና ኑሯል። የእግዚአብሔር በዘርህ አብዛ ይባርካሉ፣ ዘርህንም እባርካለሁ አለው። ዘፍጥረት 12 ከቁጥር 1 ላይ የቃል ኪዳን ምልክት የሆነው ዘንድም ግዝረትን ሰጠው። በዘፍጥረት 17 ከቁጥር 1 እስከ 14 ያለው ቃል። አምስት ኪዳነ ሙሴ። ቅዱስ ሙሴ የነቢያት አለቃ፣ የእስራኤል እረኛ፣ የእግዚአብሔር ሰው፣ ፍጹም ትሑት የዋህ ሰው ነው። በፈጣሪው ትእዛዝ እስራኤልን ከግብፅ ባርነት አውጥቶ ለ40 ዘመናት በበረሃ ሲመራቸው እግዚአብሔር የቃል ኪዳን ጽላት አስርቱ ትእዛዝ ተቀብሏል። ዘፍጥረት 20 ከቁጥር 1 እስከ 30፣ ዘጸአት፣ ይቅርታ፣ ዘጸአት 21 ከቁጥር እስከ 31፣ 20 ቁጥር 1 በቅንፍ 31 ከ31 ምዕራፍ ቁጥር 18። 6 ቃል ኪዳን ዳዊት። ቅዱስ ዳዊት ስርዓተ ነገሰ ጻድቅ የዋህ ብሩክ የሆነ አባት እግዚአብሔር ከእረኝነት ጠርቶ ንጉሥ አድርጎ ሹሞታል። ከሆዱ ፍሬ በዙፋኑ ላይ አኖራለሁ። መዝሙረ ዳዊት መዝሙር 131 ከቁጥር 11 ሲል ሞልቶታል። አክሎቱም ሰፊ ቃል ኪዳን ሰጥቶ አልዋሽህም ብሎ ሲምልለት እንመለከታለን። ከቅዱስ ዳዊት መዝሙር 88 ከቁጥር 35 ላይ። 7 ኪዳነ ምሕረት። ብሉይ ኪዳን የነበሩ ስድስቱ ኪዳናት በዘመናት ክብርና ሕዝቡን ከመቅጸፍ ይታደጉ የነበረ ቢሆንም ከሲኦል ማዳን ግን አልቻሉም። ስለዚህ አንድም ፍጹም ኪዳን ያስፈልግ ነበረ። ይህ ፍጹም ኪዳን ይፈጽሙ ዘንድም ከቅድስት ሥላሴ አንድ ወልድ ከሰማያት ወርዶ በድንግል ማርያም ማኅፀን አደረ። በፍጹም ተዋህዶ በእምነቱ በድንግልና ተወልዶ አድጎ ተጠምቆ አስተምሮ ሙቶ ተነስቶ አረ ስንቱ አርዮስ ሥጋን ማርያምን በዘብአ ኪሩቤል አስቀምጦ ኪዳነ ምሕረት የምሕረት ኪዳን የሚለው አንዱ ታዲያ ይህ ነው። የጌታ መጸነሱ፣ መወለዱ፣ መሰደዱ፣ መጠመቁ፣ ማስተማሩ፣ ሥጋው ደሙን መስጠቱ፣ መሰቀሉ፣ ሞቱና መነሳቱ፣ ማረጉ፣ መንፈስ ቅዱስ መላኩ በአንድ ኪዳን ምሕረት ይባላል። ታዲያ ይህ ሁሉ የተደረገው በሥጋ ማርያም ነውና የኪዳን ባለቤት እመቤታችን ቅድስት ድንግል ማርያም ናት። የእርሷ ኪዳን የስድስቱ አበው ኪዳናት ፍጽምት በማድረግ የኪዳነ ምሕረት ይባላል። የድንግል ማርያም ኪዳኗ ከሲኦልና ከገሃነም ልታደገው አቅሙን አለውና መድኃኔዓለም ክርስቶስ ለድንግል ማርያም ለእናቱ ቃል ኪዳን ያጸናላታል። ደግሞም ካረገው ከዓመታት በኋላ ውሎ ላይ ነው። ጎልጎታ ላይ እመብርሃን በዚህ ቁማ ስለ ኃጢአት ስታለቅስ እናቴ ሆይ በስምሽ ያመነውን በቃል ኪዳንሽም የተማጸነውን እምርልሻለሁ ብሎ ደስ አሰኝቷታል። ይህ ነው እመብርሃን ምልጃ ቃል ኪዳኗ ምዕመናን ከመቅሰፍተ ከገሃነመ እሳት በማምለክ ከጀምሩ 2000 ዓመታት ሆኑ። ዛሬም እኛ ኃጥአን ልጆቿን ከእሳት እንደምታድነን እንለምናታለን፣ እንማልዳታለን ብለው እግዚአብሔር አምላክ ከእነዚህ ከቅዱሳን በረከታቸውን ያሳተፈን ዘንድ የእናታችን የኪዳነ ምሕረት በረከቷ ይደርብን። ቸሩ መድኃኔዓለም ቃል ኪዳኗ አይለየን። ብዙ ናቸው ዛሬ የሚከበሩት አባታችን የቃቱ ሊቀ ጳጳሳት በረከታቸው ይደርብን። በምድር ግብጽ ከተነሱት ለመነገሪያው ካሩ አበው ጳጳሳት አንዱ አባት የቃቱ ናቸው። አባ ቃቱ መጽሐፍት የተማሩ በገዳምም የሚኖሩ መሆናቸው እንደ ቀድሞ ቤተ ክርስቲያን በቅን መርተዋል እና ፓትርያርኩን ሆነው ከተሾሙ በኋላ ብዙ ጭንቅ ያሳለፉ ሲሆኑ እግዚአብሔር አቅልሎላቸው ከማረፋቸው በፊት ከራሳቸው ቅጠል የሚሾሙትን ጸጋ ተነግረዋል። አባት የቃቱ ለግብፅ 49ኛ ሊቀ ጳጳሳት ናቸው። በረከታቸው አይለየን፣ የቅዱሳን በረከት አይለየን እና ስለ እናታችን ስለ ቅድስት ኪዳነ ምሕረት የቅዱሳን በረከት አይለየን። ያው ዛሬ ካሜራ ማንም የለም። እኔ ነኝ እንግዲህ የሚቆርሰው፣ ያው ወንድሞች እስከሚመጡ እጠብቃለሁ ማለት ነው። ማንም ሳሌ ለቅድስት ማንም ቆርስልሽ እንዳትሉ የእናታችን ኪዳነ ምሕረት ምልጃዋ በረከቷ አይለየን። ኪዳነ ምሕረት ልዩ ነሽ ለኔ፣ ሳዝን ስጨነቅ አትራቂ ከጎኔ፣ የችግሬ ደራሽም እግዚአብሔር፣ ቃል ኪዳንሽ እርዳኝ ከአንቺ ጋር ልኑር። የችግሬ ደራሽም እግዚአብሔር፣ ቃል ኪዳንሽ እርዳኝ ከአንቺ ጋር ልኑር።
ኪዳነ ምሕረት ልዩ ነሽ ለኔ፣ ሳዝን ስጨነቅ አትራቂ ከጎኔ፣ የችግሬ ደራሽም እግዚአብሔር ቃል።